የእውነተኛ ፍቅር ተምሳሌት እንግዲህ እንደምታያቸው ዳጊና ሳምሶን ናቸው ማለት ነው። በጣም ደስ ብሎኛል እውነት ለመናገር አሁን ፌስቡክ ገብቼ ነው ያየኋቸው። በጣም ደስ ስላሉኝ ነው። የእውነተኛ ፍቅር ተምሳሌቶች እንግዲህ የሶስት ልጆች እናትና አባቱ ነው። እንደዚህም ፏ ድምቅ ብለው ሁለተኛ ታገቢኛለሽ ብሎ እንደዚህ ፏ ብሎ ሁለተኛ ወደ እንደዚህ በእንደዚህ ሁኔታ እንትን ማለት በጣም ደስ ይላል ማለት ነው። የእውነተኛ ፍቅር መቼም አያረጅም፣ መቼም አይደበዝዝም። አላህ እውነተኛ ፍቅር ይስጠን ማለት ነው። እንደምታዩት ልክ ሙሽራ መስለው እንደምታዩት ድምቅ ፏ ብትን ምናምን ብለው wow wow wow! የእውነት ፍቅራችሁን ተዘላለም ያደርግላችሁ ነው የምለው ማለት ነው። በጣም ያምራሉ፣ በጣም ምርጥ ናቸው። በጣም እንዴት ልንገራችሁ እና በጣም ፏ ብልጭ ብለው እንግዲህ ዳጊ እና ሳምሶን እንደምታዩዋቸው ናቸው ማለት ነው። Oh my God, oh my God, oh my God ነው ማለት ነው። እንደዚህ ፍቅር ሲታደስ ደስ ይላል። በተለይ ልጆቻቸው ቢኖሩ በጣም ደስ ይል ነበረ። እና ያው እንግዲህ ታገቢኛለሽ ወይ ብሎ ተንበርክኮ እየጠየቃት ነው። የእውነተኛ ፍቅር ተምሳሌቶች ሶስት ልጅ ማፍርተው ከስንት ዓመት በኋላ እንደምታዋቸው እንትናቸውን ፍቅራቸውን እያደሱ ነው ማለት ነው። እንደዚህ አይነት ፍቅር ለሁላችሁ ይስጣችሁ ማለት እወዳለሁኝ። ፍቅራቸው አንዳንዱ ልጅ ከወለደ በኋላ ይደበዝዛል፣ አንዳንዱ ደግሞ እያደር እሸት እየሆነ ይሄዳል ማለት ነው። እና እሸት የሆነ ፍቅር ይወፍቃችሁ ለሁላችሁም ማለት ነው። ወልዳችሁ ማነው አግብታችሁ ውለዱ፣ ወልዳችሁ ሳሙ ለማለት እወዳለሁ ማለት ነው። ዳጊና ሳምሶን እንግዲህ በዚህ ሁኔታ ፏ ብልጭ ብለውላችኋል ማለት ነው። እንኳን ደስ ያላችሁ። ልልልልል ፍቅር እንደዚህ ሲሆን የሰው ደስታ የሚያስደስታችሁ በሙሉ በጣም ደስ ብሎ ያኔ ስላሳያቸው ነው ወላሂ ደስ ያለኝ ማለት ነው። ኧረ ወይኔ እንዴት ልንገራችሁ። እና እንደዚህ አይነት ፍቅር ይስጠን። ፍቅራችን እያሸተ እያበበ እየፈነደቀ የሚሄድ ያድርገን እላችኋለሁኝ። እንደምታዋቸው ናቸው እንግዲህ ማለት ነው። እነሱም እርግጥ በህይወት ውጣና ውረድ እንትን ብለው ታግሰው አንቺ ትብሽ አንተ ትብስ ተባብለው እዚህ ደርሰው እንደምታዋቸው ፏ ብልጭ ድምቅ ብለዋል ማለት ነው በዚህ ሁኔታ እና ይህን ይመስላል ጓደኞቼ። ለማንኛውም እውነተኛ ፍቅር ይስጣችሁ ለማለት እወዳለሁ ማለት ነው።